የቆሮንቶስ ክርስቲያኖችን ስለ መንፈሳዊ ነገር እንድታውቁ እፈልጋለሁ ይልና አንድ መንፈስ እንዳለ ስጦታ ግን ልዩ ልዩ እንደሆነ ምን ያደርጋቸዋል? ይነግራቸዋል። ስለዚህ በክርስቶስ ኢየሱስ አምነው የዳኑ ስለሆኑ ስለ መንፈሳዊ ነገር ማወቅ እንዳለባቸው ይነግራቸዋል። ምክንያቱም ወገኖቼ መንፈስ ቅዱስን በደንብ ልናውቀውና ከእኛ ጋር ህብረት እንዲያደርግ፣ ከእኛ ጋር አብሮ እንዲሰራ፣ ከእኛ ጋር አብሮ እንዲኖር እግዚአብሔር የሰጠን ምኑን ነው? መንፈሱን ነው። እስቲ በደንብ አሜን በሉ። አሁን ብዙ ጊዜ መንፈሳዊ ነገር ስለ መንፈስ ቅዱስ ታውቃላችሁ ወይ እያለ ጳውሎስ ይጠይቃቸዋል። ለምሳሌ እናንተ የሕያው የእግዚአብሔር ቤተ መቅደስ እንደሆናችሁ፣ የእግዚአብሔር መንፈስ እንደሚኖርባችሁ እንደሚያድርባችሁ አታውቁም ወይ ይላቸዋል። የጥያቄ ምልክት። ስለዚህ ሁላችንም አሁን ቃሉን በመንፈስ ከእኛ ጋር እንዲዋሃድ በእምነት እያወጅን እንናገራለን። እኔ የእግዚአብሔር ቤተ መቅደስ ነኝ በሉ እስኪ። የእግዚአብሔር መንፈስ እንደሚያድርብኝ አውቃለሁ። ድገሙት እስኪ፣ አውቃለሁ በሉ እስኪ። እኔ እግዚአብሔር ቤተ መቅደስ ነኝ በሉ። የእግዚአብሔር መንፈስ እንደሚያድርብኝ አውቃለሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሌላ ቦታ ሲናገር ምንድን ነው? እናንተ የእግዚአብሔር ቤተ መቅደስ ናችሁ፣ የእግዚአብሔር መንፈስ ያድርባችኋል። የእግዚአብሔር ቤተ መቅደስ ቅዱስ ነው፣ ያው እናንተ ናችሁ ይላል። ተመልከቱ፣ በብሉይ ኪዳን እግዚአብሔር በድንኳኑ ውስጥ ያድር ነበር እንጂ በሰው ውስጥ ምን አያደርግም ነበር? አያድርም ነበር። ሙሴ ድንኳኑ ሰርቶ ሲጨርስ ዘጸአት 40 ላይ ድንኳኑ ሲተክል የእግዚአብሔር መንፈስ በድንኳኑ ላይ አረፈበት ይላል። ሰለሞንም ሁለተኛ ዜና 7 ላይ መቅደስ ሰርቶ ሲጨርስ መቅደሱ ላይ የእግዚአብሔር ክብር የእግዚአብሔር ዳመና መጣ ይላል። ያ ግዑዝ የሆነ ድንኳን ነው። ያ ግዑዝ የሆነ መቅደስ ነው። በአዲስ ኪዳን ግን በደሙ ዋጅቶ፣ በደሙ አጥቦ፣ ዳግመኛ ወልዶ፣ በደሙ ተቀድሶ አጥቦ በእኛ ውስጥ ሊያድር ጌታ ወጥቷል። ክብር ለኢየሱስ ይሁን። እስቲ በደንብ አሜን በሉ። እግዚአብሔር በሉ እስቲ። አሁን የሚያድረው በእኔ ውስጥ ነው። መንፈሱ በእኔ ውስጥ ይኖራል። ክብር ለኢየሱስ ይሁን። አሁን ማወቅ ያለብን ስለ መንፈሳዊ ነገር ነው። ሐዋርያት ሥራ 19 ላይ ጳውሎስ ወደ ኤፌሶን ሲመጣ ምን አላቸው? ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ ወይ? ባመናችሁ ጊዜ መንፈስ ቅዱስ እናንተ ውስጥ አደረ ወይ አላቸው። እነሱ ያሉት ምንድን ነው? መንፈስ ቅዱስ እንዳለ እንኳን አናውቅም አሉ። Wow! አምነዋል፣ ግን መንፈስ ቅዱስ ስታምኑ አድሮባችኋል ወይ? መቅደስ ናችሁ፣ መንፈስ ቅዱስ እናንተ ውስጥ ገብቷል ወይ? መቅደስ ናችሁ፣ መንፈስ ቅዱስ እናንተ ውስጥ አለ ወይ ሲል አምነው ያመኑትን ደቀ መዛሙርት ነው የሚለው። አንብቡ። መንፈስ ቅዱስ እንዳለ እንኳን አልሰማንም አሉ። Wow! እግዚአብሔር በዚህ ዛሬ ይፈውሰን። አሜን በሉ። እስቲ እግዚአብሔር ሆይ በሉ። አለማወቄ ከላይ ላይ አንሳልኝ በሉ። ክብር ለኢየሱስ ይሁን። እግዚአብሔር አምላካችን የተባረከ ይሁን። እንግዲህ ወገኖቼ በደንብ ልናስተውልና ልናውቅ የሚያስፈልገው ነገር ቢኖር ባለፈው ነግሬያችኋለሁ። በብሉይ ኪዳን ዘመን እግዚአብሔር የእሱን ቅዱሱን መንፈስ ከሰው ጋር ለዘላለም እንዳይኖር ምን አድርጓል? ፈቅዷል። ይህንም በደንብ እወቁ። ክርስቲያን ስለሆንን ማወቅ የሚገባንን እናውቃለን፣ መረዳት የሚገባንን እንረዳለን። ዘፍጥረት 6 ላይ ምን አለ? ሰው ከታናሽነቱ ጀምሮ ክፉ ስለሆነ መንፈሴ እያዘነ ከሰው ጋር አይኖርም አለ። ስለዚህ መንፈስ ቅዱስ ከሰው ጋር እንደማይኖር፣ ለምን? ሰው ክፉ ስለሆነ ቅዱሱን መንፈስ እያሳዘነ ከመንፈስ ቅዱስ ከሰው ጋር ስለማይኖር እግዚአብሔር የሰውንም ዕድሜ ገደበው። 120 ነው አለ። መንፈሴ ለዘላለም አይኖርም አለ። ስለዚህ እግዚአብሔር ያድር የነበረው በሙሴ ድንኳን ነበር። ያድር የነበረው በሰለሞን መቅደስ ነበር። በሰው ላይ ምን አያደርግም ነበረ? አያድርም ነበረ። ነገር ግን እግዚአብሔር በብሉይ ኪዳን እግዚአብሔር እየመጣ ይሰራባቸዋል፣ ይጠቀምባቸዋል፣ አይኖርባቸውም። አልፎ ምን ያደርጋል? ይሄዳል። ለምሳሌ ታዳጊ ወይንም ነፃ አውጪ ማለት ነው። በብሉይ ኪዳን ጊዜ 14 የሚሆኑ መሳፍንቶች 450 ዓመት ገዝተዋል። እነ ጌዴዎን፣ እነ ባርቅ፣ እነ ዮፍታሔ፣ እነ ሳሙኤል ምንድን ናቸው? መስፍን ናቸው።
በደንብ አሜን ነው። ብዙ ጊዜ መሳፍንት መጽሐፍትን ከኢያሱ ቀጥሎ ስታነቡ የእግዚአብሔር መንፈስ በመስፍኑ ላይ ወይም በመሳፍንቱ ላይ መጣ ይላል። ከዛ ይወጣል፣ ጠላቶቹ ምን ያደርጋል? ድል ያደርጋል። ሁለተኛ እግዚአብሔር ይቀባ የነበረው ምኖችን ነው? ነገስታቶችን ይቀባል። እስራኤልን እንዲመሩ፣ እስራኤልን እንዲያስተዳድሩ እግዚአብሔር ከነ ዳዊት ከነ ሳኦል ከነገስታት ጋር እግዚአብሔር አብሯቸው እንዲሆን በመንፈሱ እንዲያስተዳድሩ መንፈሱ በእነሱ ላይ ምን ያደርጋል? ያስቀምጣል። ዳዊትን ስንመለከት በወንድሞቹ ፊት ሲቀባው የእግዚአብሔር መንፈስ መጣበት ይላል። ሳኦል ላይ ዘይት በብርሌ ሲያፈስበት የእግዚአብሔር መንፈስ መጣበት ይላል። ስለዚህ በብሉይ ኪዳን እስራኤልን እንዲያስተዳድሩ እንዲመሩ በተሾሙ ነገስታት ላይ የእግዚአብሔር መንፈስ ይመጣ ነበር። ከእንደገና እግዚአብሔር ደግሞ የወደፊቱን ሊፈጽም ሊያደርግ ያለውን አስቀድሞ በማን ይናገራል? በነቢያት አፍ ይናገራል። በነቢያቶች ላይ መንፈስ ምን ያደርግ ነበረ? ይመጣ ነበር። ጠዋት መንገድ ስታጸልይ መጽሐፍ ቅዱስ ምን ይላል? የእግዚአብሔር መንፈስ ገባብኝ፣ በሁለት እግሬም አቆመኝ ይላል። የሚናገረኝን ሰማው ይልና የሰማውን ምን ያደርጋል? ለእስራኤል ያሰማል። በብሉይ ኪዳን ጊዜ እግዚአብሔር መንፈሱን ከሰው ጋር ለዘላለም አያኖርም። በመሳፍንቶች ሊታደግ እስራኤልን ይመጣባቸዋል። ነገስታቶች እንዲመሩ መንፈስ ይመጣባቸዋል። ነቢያቶች እንዲተነብዩ መንፈስ ይመጣባቸው ነበር። ነገር ግን መንፈስ ቅዱስ በሙላት በሕዝቡ ላይ እንደሚመጣ ምን ተሰጥቶ ነበረ? ትንቢት ተሰጥቶ ነበረ። ከኔ ጋር ናችሁ? ከኔ ጋር ናችሁ? ትንቢት ምን አድርጎ ነበር? ተሰጥቶ ነበር። ይሄንን ትንቢት ስትመለከቱ ለምሳሌ ሙሴ ይሄንን ሕዝብ ሁሉ ወደድኩት ወይ ተሸከም የምትለኝ ብሎ ሲናገር 70 ሰው እንዲመርጥ ካደረገ በኋላ 70 ሰዎቹ ላይ ምን ወረደ ይላል? 68ቱ ላይ መንፈስ ወረደ። ሁለቱ ደግሞ ሰፈር ነበሩ፣ መንፈስ ወረደባቸው፣ ኤልዳድና ሞዳድ የሚባሉ። ከዛ በኋላ ሰዎች ትንቢት ሲናገሩ ሰሟቸውና መጡና ለሙሴ ምን አሉ? ሙሴ ሆይ፣ ሁለት ሰዎች በሰፈር ውስጥ ትንቢት ይናገራሉ። አንተ ለእኔ ቀና ሆይ፣ የእስራኤል ሕዝብ ሁሉ የእግዚአብሔር ሕዝብ ሁሉ ነቢይ ቢሆን እኔ ምን ገዶኛል? ይሄንን ምንድን ነው? ወደፊት የእግዚአብሔር ሕዝብ ሁሉ ከነቢያት መንፈስ ወይንም ከክርስቶስ መንፈስ፣ ከትንቢት መንፈስ፣ ከመንፈስ ቅዱስ ስለሚቀበሉ ትንቢት እንደሚናገሩ በልሳን እንደሚናገሩ መናገሩ ነበር። ስለዚህ ይህ እግዚአብሔር አስቀድሞ በነቢያቱ ምን አድርጓል? ተናግሯል። የተናገረው ስለ ኢየሱስ ትንሽ ላሳያችሁና ከዛ ወደ ሐዋርያቶች እመጣለሁ። ስለ ክርስቶስ ስትመለከቱ ክርስቶስ ኢየሱስ ሲወለድ በመንፈስ ቅዱስ ነው። የእግዚአብሔር መንፈስ ማርያም ላይ መጥቶ ነው ኢየሱስ የተወለደው። በክርስቶስ ልደት ውስጥ መንፈስ ቅዱስ አስተዋጽኦ ነበረ። ክርስቶስ ኢየሱስ ሲጠመቅ የእግዚአብሔር መንፈስ እላዩ ላይ ምን አድርጎበታል? መጥቶበታል። በእግዚአብሔር መንፈስ ምን አድርጓል? በዮርዳኖስ ተመርቷል። ምናልባት ሉቃስ 4 ቁጥር 1 ላይ በጣም ደስ ይለኛል። ምንድነው? ኢየሱስም በመንፈስ ቅዱስ ተሞልቶ ከዮርዳኖስ ተመለሰ ይላል። ኢየሱስ ክርስቶስ በመንፈስ ቅዱስ ተሞልቶ ነበር። በክርስቶስ ጥምቀት ጊዜ፣ በክርስቶስ ሞትና ትንሣኤ ጊዜ መንፈስ ቅዱስ ኢየሱስን ከምን አስነስቶታል? ከሙታን አስነስቶታል። ስለዚህ በክርስቶስ ኢየሱስ ውልደት መንፈስ ቅዱስ ትልቁን ሚና የተጫወተው ነው። ክርስቶስ ሲጠመቅ መንፈስ ቅዱስ ክርስቶስ ላይ መጥቷል። ክርስቶስ ኢየሱስ ሲሞት እግዚአብሔር በመንፈሱ ክርስቶስን ምን አድርጎታል? አስነስቶታል። ይሄ ጌታ ግን ከመምጣቱ በፊት፣ ከእኔ ጋር ናችሁ? ይሄ ጌታ ወደዚህ ምድር ከመምጣቱ በፊት ስለዚህ ጌታ የተናገረ ትንቢት አለ። ምጽፉ ካላችሁ ለምሳሌ ኢሳይያስ 11 ቁጥር 1 ላይ፣ ኢሳይያስ 61 ከቁጥር 1 እስከ 4 ጀምሮ፣ ከእንደገና ኢሳይያስ 42 ከ1 ጀምሮ ስለ ክርስቶስ ኢየሱስ ምን ተነግሯል? ትንቢት ተነግሯል። ስለዚህ ክርስቶስ ኢየሱስ እንደ አንተ፣ እንደ እኔ፣ እንደ አንቺ ፍጹም ምንድነው? ሰው ነው። ፍጹም ምንድነው? አምላክ ነው። እኔ ጋር ናችሁ? ይህንን በደንብ ያዙ። ክርስቶስ ኢየሱስ ፍጹም ሰው ነው፣ ፍጹም አምላክ ነው። ስለዚህ በፍጹም ሰውነቱ የእግዚአብሔር መንፈስ በእሱ ላይ መምጣት ነበረበት። ኢሳይያስ 61 ቁጥር 1 ላይ ምን ይላል? የእግዚአብሔር መንፈስ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እንድሰብክ፣ የምስራች እንድሰብክ ጌታ እግዚአብሔር ቀብቶኛል ብሎ እንደተቀባ ኢሳይያስ 61 ቁጥር 1 ላይ ምን ያደርጋል? ይናገራል። የጌታ መንፈስ በእኔ ላይ ነው፣ የምስራችን ለድሆች እንድሰብክ ጌታ እግዚአብሔር ቀብቶኛል ብሎ ኢየሱስ እንደተቀባ በመንፈስ ቅዱስ ይናገራል። ስለዚህ ክርስቶስ ኢየሱስ ወደዚህ ምድር ሲመጣ መቼ ነው የተቀባው ስንል በዮርዳኖስ ወንዝ ላይ ሲጠመቅ መንፈስ ቅዱስ በክርስቶስ ኢየሱስ ሰውነት ላይ በእርግብ አምሳል በሙላት ምን አደረገበት? መጣበት። አሁን መጽሐፍ ቅዱስ እግዚአብሔር መንፈሱን ሰፍሮ አይሰጥም የሚለው ቃል መንፈስ ሰፍሮ ያልተሰጠው ለማን ነው? ለኢየሱስ ክርስቶስ ነው። ከኔ ጋር ናችሁ? ለኢየሱስ ክርስቶስ ነው መንፈሱን እግዚአብሔር ሰፍሮ ያልሰጠው። ስለዚህ ኢየሱስ ክርስቶስ ወደ ዮርዳኖስ ሁሉ ከተጠመቁ በኋላ ወደ ዮርዳኖስ ሊጠመቅ ሄደ ይላል። እስቲ በሉ አንድ ላይ፣ አንድ ላይ። ወደ ዮርዳኖስ ሊጠመቅ ሄደ። ሁሉ ተጠምቀው ሲጨርሱ መጨረሻ የተጠመቀው ማነው? ኢየሱስ ነው። ኢየሱስ ሲጠመቅ ደግሞ ሰማይ ተከፈተ፣ መንፈስ ቅዱስ በርግብ አምሳል ኢየሱስ ላይ ምን አደረገ? አረፈ። ሉቃስ 1 ላይ ሲጀምር ምንድን ነው የሚለው? ኢየሱስም መንፈስ ቅዱስ ተሞልቶ ከዮርዳኖስ ተመለሰ። መንፈስ ቅዱስ ተሞልቶ ተቀብቶ ከዮርዳኖስ ምን አደረገ? ተመለሰ። ወደ ዮርዳኖስ ሊጠመቅ ሄደ። ሲጠመቅ ሰማይ ተከፈተ፣ መንፈስ ቅዱስ አረፈበት። መንፈስ ቅዱስ ካረፈበት በኋላ ኢየሱስም በመንፈስ ቅዱስ ተሞልቶ ከዮርዳኖስ ተመለሰ ይላል። ከዛ በመንፈስ ቅዱስ ኃይል ወደ ምድረ በዳ ሄደ ይላል። አሁን መንፈስ ቅዱስ ከኢየሱስ ጋር አብሮ ምን ያደርግ ጀመረ? ይሰራ ጀመረ። ስለዚህ ወዴት ሄደ ይላል? ወደ ምድረ በዳ በመንፈስ ተነድቶ ሄደ ይላል። በመንፈስ ተነድቶ ሄዶ ሰይጣንን አሸንፎ ምን አደረገ? ከምድረ በዳ ደግሞ ወደ ገሊላ፣ ወደ ናዝሬት፣ ወደ ተወለደበት አገር መጣ ይላል። ወደ ተወለደበት አገር ሲመጣ በመንፈስ ኃይል ወደ ገሊላ መጣ ይላል። ልክ ገሊላ ሲመጣ ናዝሬት ከተማ ሲገባ፣ ምኩራብ ሲገባ ምን ሰጡት ይላል? መጽሐፍ ሰጡት ይላል። መጽሐፍ ሲሰጡት ምን አለ? የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራች እንድሰብክ ጌታ ቀብቶኛል። የታሰሩትን ለመፍታት፣ የተጠቁትን ነፃ ለማውጣት፣ የተወደደችውን የጌታን ዓመት እንድሰብክ ጌታ ልከውኛል የሚለው የኢሳይያስ ትንቢትን ከአገኘው በኋላ እግዚአብሔር ቀብቶኛል ነበር፣ አሁን ተቀብቷል፣ ይህ ቃል በጆሮአችሁ ተፈጸመ ብሎ መጽሐፍ ሰጣቸው። ከእኔ ጋር ናችሁ? ከእኔ ጋር ናችሁ? አሁን የእግዚአብሔር መንፈስ ለዘላለም ከሰው ጋር አይኖርም ያለው መንፈስ ሰው ሆኖ ከመጣው ከክርስቶስ ጋር በሙላት ከእሱ ጋር ይኖር ጀመር። እስቲ በደንብ አሜን በሉ። ይሄ በደንብ ይባል። እስቲ ጩኹና አሜን በሉ። ከክርስቶስ ጋር መንፈስ አብሮት መኖር ጀመረ። ስለዚህ ክርስቶስ ኢየሱስ በወጣበት በገባበት ሁሉ ያገለግል የነበረው በቅዱሱ መንፈስ ነው። በብዔልዜቡል አጋንንት ታወጣለህ ሲሉት ኢየሱስ ምን አለ? ኦ አለ፣ በብዔልዜቡል አጋንንት ማውጣት ከሆነ የምትከፋፈል መንግስት አለ። ነገር ግን እኔ በእግዚአብሔር መንፈስ አጋንንት ማውጣ ከሆንኩኝ መንግስተ ሰማያት ወደ እናንተ ቀርባለች አላቸው። ስለዚህ ክርስቶስ ኢየሱስ በምድር ሲመላለስ በእግዚአብሔር መንፈስ ተቀብቶና በእግዚአብሔር መንፈስ ኃይል ነበር ሲያገለግል የነበረው። እስቲ ጩኹና አሜን። በደንብ ስለ መንፈሳዊ ነገር ታውቁ ዘንድ እወዳለሁ። ስለ መንፈሳዊ ነገር በደንብ ማወቅ አለብን። በደንብ መረዳት አለብን። ለሚጠይቁን ሰዎች መልስ መስጠት እንድንችል የተዘጋጀን መሆን አለብን። ስለዚህ ጴጥሮስ እግዚአብሔር ልኮት ቆርኔሌዎስ ቤት ሄደ ጊዜ የናዝሬቱ ኢየሱስን አለ ከሰበከ በኋላ መጨረሻ 10:38 ላይ እንዲህ አላቸው፣ የናዝሬቱን ኢየሱስን፣ እስቲ በሉት፣ ድገሙት እስቲ። የናዝሬቱ ኢየሱስን እግዚአብሔር በመንፈስ ቅዱስና በኃይል ቀባው። እስቲ እባካችሁ አሜን። አይ ቀባው፣ እግዚአብሔር ቀባው፣ በኃይል ቀባው። በኃይል ስለተቀባ ከሰውነቱ ኃይል የወጣ በሽተኛ ይፈወስ ነበር ይላል። በኃይል ቀባው፣ መልካም እያደረገ፣ እስቲ በሉት። ክርስቶስ ኢየሱስ እንደኛ ሰው ነው በደንብ አሜን በሉ። እስቲ በደንብ አሜን በሉ። ጩና እስቲ በደንብ አሜን በሉ። ወደዛ ውስጥ አልገባም። ክርስቶስ ኢየሱስ ኢሳይያስ 11 ላይ ሰባት መንፈስ እንዳረፉበት ይናገራል። የጥበብ፣ የማስተዋል፣ የእውቀት፣ የኃይል፣ የምክር፣ እግዚአብሔርን የመፍራት መንፈስ ያርፍበታል ይላል። እያንዳንዱ እነዚህ ያረፉበትን መንፈስ አዲስ ኪዳን ገብታችሁ በክርስቶስ ኢየሱስ ሕይወት ውስጥ ስትመለከቷቸው ታገኙባቸዋላችሁ። ስለዚህ እግዚአብሔር በዚህ መንፈስ ይሙላል። እጆቻችሁን አንሱ። Wow! ክርስቶስ በተመላበት መንፈስ እግዚአብሔር ይሙላችሁ። ክርስቶስ በተቀባበት ቅባት እችን ቤተክርስቲያን ይቀባ። አካሉን እግዚአብሔር ይቀባ። ብልቶችን እግዚአብሔር ይቀባ። የመለኮቱ ሙላት በሰውነቱ ተገልጦ በስጋው እንደኖረ ሁሉ እኛም አለቅነትና ስልጣናትን ድል ባደረገ በሱ ተሞልታችኋል የሚለው ብርሃን በልባችን ውስጥ ይብራ። የእውቀቱ ሽታ በውስጣችን ይሽተት። የመንፈሱ መገኘት በውስጣችን ይታወቅ። Presence ኡ መገኘቱ በአንቺ መቅደስ ውስጥ፣ በአንተ መቅደስ ውስጥ፣ በእኔ መቅደስ ውስጥ የታየ ይሆን። በኢየሱስ ስም ተባረኩ። ስለዚህ ክርስቶስ ኢየሱስ ሲያገለግል የነበረው በዚህ መንፈስ ስለነበረ ለተከታዮቹ ክርስቶስ ያላቸው ነገር አለ። ስለዚህ ዛሬ አንዳንድ ነገር ላሳያችሁ እፈልጋለሁ። እንግዲህ ተመልከቱ፣ ቅድም እንዳልኳችሁ ቅዱሳን መጽሐፍት ላይ አብዛኛው የሚናገረው ስለማን ነው? ስለ መንፈስ ቅዱስ ነው። እንድታውቁ እወዳለሁ፣ እወቁ መቅደስ ናችሁ፣ ስለ መንፈሳዊ ነገር እንድታውቁ እወዳለሁ እያለ ይናገር የነበረው ስለ መንፈስ ቅዱስ ነው። ስለዚህ በቅዱሳን መጽሐፍ አብይ አስተምሮ በመንፈስ ቅዱስ ሰዎች እንዲጠመቁና እንዲሞሉ ነው። በቅዱሳን መጽሐፍ አብይ አስተምሮች ሰዎች በመንፈስ ቅዱስ እንዲጠመቁ፣ ሰዎች በመንፈስ ቅዱስ እንዲሞሉ ዋናው አስተምሮ ነው። ስለዚህ እግዚአብሔር ሰዎች በመንፈስ ቅዱስ እንዲሞሉ፣ ሰዎች በመንፈስ ቅዱስ እንዲጠመቁ እግዚአብሔር ስለሚፈልግ መንፈሳዊ ሰዎች በቅዱሳን መጽሐፍት እናድርገውልና ጽፈውልናል። ስለዚህ ብዙ ጊዜ ስትመለከቱ ግን ብዙ ሰዎች ከመንፈሳዊ ነገር ርቀንና ሳናውቅ ቀርተናል። ዛሬ እግዚአብሔር ዓይኖቻችንን ይከፍትልናል። ዛሬ እግዚአብሔር ከራቅንበት ያቀርበናል። ዛሬ ዓይኖቻችንን ይከፍትልናል። ስለዚህ እግዚአብሔር የሚፈልገው ልጆቹ በመንፈስ ቅዱስ እንዲሞሉ ነው። በመንፈስ ቅዱስ ለመሞላት ምን ያስፈልጋል ስንል በክርስቶስ ኢየሱስ አምኖ መዳን ያስፈልጋል። ሁለተኛ በዚሁ መንፈስ መወለድ ያስፈልጋል። በክርስቶስ ኢየሱስ አምነን ስንድን በመንፈስ ቅዱስ ምን እናደርጋለን? እንወለዳለን። እስቲ አሜን በሉ። እስቲ በደንብ አሜን በሉ። ክርስቶስ ኢየሱስ ዮሐንስ 3:3 ላይ ኒቆዲሞስ የሚባል የአይሁድ አለቃ መጥቶ ሲያነጋግረው እውነት እውነት እላለሁ ሰው ዳግመኛ ካልተወለደ ወደ እግዚአብሔር መንግሥት አይገባም አለ። ምን እንዴት ይወለዳል ሲለው እናቱ ሆድ ውስጥ ገብቶ ነው ሲለው no no፣ ከመንፈስ የተወለደ መንፈስ ነው፣ ከስጋ የተወለደ ስጋ ነው አለ። ከመንፈስ የተወለደ መንፈስ ነው አለ። እስቲ በሉት፣ በሉት እስቲ። አሁን ብዙ ጊዜ ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል የሚሉ ሰዎች የሚጠቅሷት እችን ጥቅስ ነው። ሰው መንፈስ አይደለም፣ ሰው ነፍስ አይደለም፣ ሰው ስጋ ብቻ አይደለም። ሰው መንፈስ፣ ነፍስ፣ ስጋ ያለው የእግዚአብሔር መልክና አምሳል የተፈጠረ ክቡር ፍጥረት ነው። ብቻውን መንፈስ ሰው አይደለም። ብቻውን ስጋ ሰው አይደለም። ብቻውን ነፍስ ሰው አይደለም። እንደውም መጽሐፍ ቅዱስ የሚለው በሰው ውስጥ መንፈስ አለ እንጂ የሚለው ሰው መንፈስ ነው አይልም። በሰው ውስጥ ምን አለ? በሉልኝ። በሰው ውስጥ ምን አለ? የእውነት በሰው ውስጥ መንፈስ አለ። የአምላክ እስትንፋስ ሕይወትን ይሰጣል። በሰው ውስጥ መንፈስ አለ እንጂ ሰው መንፈስ ነው። በእኔ ውስጥ የእግዚአብሔር መንፈስ አለ፣ የኔ መንፈስ አለ፣ የኔም ነፍስ አለች፣ የኔም ስጋ አለ። እስቲ በእኔ ውስጥ በሉ። አንድ ላይ፣ አንድ ላይ። ጥሩ ነው። የሚመታ መንፈስ አለ። እስቲ በሉ። የእግዚአብሔር መንፈስ አለ። በእኔ ውስጥ በሉ። መንፈሴ አለ፣ ነፍሴ አለች፣ ስጋዬ አለ። ሰው የሚባለው ሶስት ነገር የያዘ ነው። ግን እዚህ ቦታ ከመንፈስ የተወለደ መንፈስ ነው ማለት ምንድን ነው? ዳግመኛ የተወለደው ስጋችሁ አይደለም። ዳግመኛ የተወለደው ነፍሳችሁ አይደለችም። ዳግመኛ የተወለደው መንፈሳችሁ ነው።
አሜን።
ዳግመኛ የተወለደው በሉ በሉልኝ እስኪ፣ መንፈሴ ነው በሉ። እንደ ምሕረቱ ብዛት ይላል ጴጥሮስ። እንደ ምሕረቱ ብዛት ዳግመኛ የወለደን የጌታችን የክርስቶስ ኢየሱስ አባትና አምላክ ይባረክ ይላል። በቃሉ ተወልደናል፣ በመንፈሱ ምን አድርገናል? ተወልደናል ማለት ነው። ስለዚህ ክርስቶስ ኢየሱስ፣ ስሙኝ፣ ይህንን አንድ ነገር አስረግጬ ልሂድላችሁ። ለምሳሌ ክርስቶስ ኢየሱስ በስጋ በነበረበት ጊዜ ተከተለኝ፣ ና ተከተለኝ ሲለው ሰውየው ምን አለ? ቆይ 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 ቆይ፣ አባቴ ልቅበርና እከተላለሁ። ምን ሞቶ እኮ አይደለም አባቱ፣ ሞቶ አይደለም። ገና አባቱ ታሞ ሸምግሎ አስታሞ ከቀበረው በኋላ እከተላለሁ ማለት ነው። ከእኔ ጋር ናችሁ? ቆይ አባቴን ቀብሬ እከተላለሁ። ጥሪው ከክርስቶስ ነው የመጣለት። አባቴን ቀብሬ እከተላለሁ አለው። ኢየሱስ ምን አለ? ሙታን ሙታናቸውን ይቅበሩ፣ አንተ ግን ናና ተከተለኝ አለ። እስቲ በሉት በሉት እስቲ ምን ማለት ነው? በክርስቶስ ኢየሱስ አምኖ ያልዳነ ሰው ሙት ነው። ከእኔ ጋር ናችሁ? በክርስቶስ ኢየሱስ አምኖ ያልዳነ ሰው ሙት ነው። እነዚህ ሙት ከሆኑ ሰዎች መካከል ደግሞ ሙታን ናቸው። እነሱ ሙታናቸው ደግሞ የሚለው ከእነሱ መካከል አንዱ ነፍሱ ከስጋው ስትለያይ እነዚህ ሙታን ናቸው። ያንን ሙታን ይቅበሩ፣ አንተ ግን ተከተለኝ። ከእኔ ጋር ናችሁ? እስቲ አሜን በሉ። እኛ ምናችን ተወልዷል? በሉልኝ፣ በሉልኝ፣ በሉልኝ። መንፈሳችሁ የተወለደው በእውነት ቃል ታስቦ ነው። አንደኛ ያዕቆብ 1:18 ላይ በእውነት ቃል አስቦ ወለደን። ስለዚህ እግዚአብሔር ምን አድርጎናል? ወልዶናል። መንፈሳዊ አባት አለን። መንፈሳዊ ሰዎች ነን። መንፈሳዊ ሰዎች የተባልነው መንፈሳችን ሕያው ስለሆነ ነው። ከእኔ ጋር ናችሁ? መንፈሳችን ሕያው ስለሆነ መንፈሳዊ ሰዎች ተባልን። እነዛ ምንድን ናቸው? ፍጥረታዊ ሰዎች ናቸው። ለፍጥረታዊ ሰው መንፈሳዊ ነገር ሞኝነት ነው። በመንፈስ የሚመረመር ስለሆነ አያውቀውም። እኛ ግን ለመንፈሳዊ ሰው ግን ይላል። አሜን። መንፈሳዊ ሰዎች ነን እኛ። እኛ መንፈሳዊ ሰዎች የክርስቶስ ልብ አለን። መንፈሳችን ሕያው ሆነናል። ምን ተብለን እንጠራለን? መንፈሳዊ ሰዎች ተብለን እንጠራለን። ሕያዋን ተብለን እንጠራለን።
አሜን።
እስቲ በደንብ አሜን በሉ። ምንድን ነን እኛ? ኧረ በሉልኝ። ምንድን ነን? Wow! ክብር ለኢየሱስ ይሁን። ጳውሎስ ምን አለ? በእርሱ እኛ ሕያዋን ነን፣ እንኖራለን፣ እንንቀሳቀሳለን። በክርስቶስ ኢየሱስ ሕያዋን ነሽ፣ በክርስቶስ ሕያዋን ነህ። በዚህ ምድር ትኖራለህ፣ ትንቀሳቀሳለህ። እስቲ አሜን። እስቲ እኔ ሕያዋን ነኝ በሉ። ኧረ በደንብ በሉት እስቲ፣ በደንብ በሉት እስቲ። ስለዚህ አንተ ሕያዋን ከሆንክ፣ አንቺ እኔ ሕያዋን ከሆንኩኝ እግዚአብሔር የማን አምላክ ነው? የሕያዋን አምላክ እንጂ የሙታን አምላክ አይደለም። እስቲ አሜን በሉ። ያንቺ ያንተ የኔ አምላክና አባት ነው። ክብር ለኢየሱስ ይሁን። እስቲ ክብር ለኢየሱስ ይሁን። ድገሙት እስቲ። አይ መንፈስ ቅዱስ እንዲያድርብን በክርስቶስ ኢየሱስ ማመን፣ ከዛ ዳግመኛ መወለድ በምኑ? በመንፈስ ቅዱስ ዳግመኛ መወለድ። ከዛ የመንፈሱ ማደሪያ የመንፈሱ ቤተ መቅደስ ሊያደርገን እንደወደደ መፍቀድና የእግዚአብሔር ሐሳብ በውስጣችን እንዲስተናገድ ማመን። እስቲ እባካችሁ አሜን በሉ። እስቲ እፈቅድልሃለሁ። ኧረ በደንብ በሉት እስቲ። ወገኖቼ ስሙ፣ እግዚአብሔር አንዳንድ ጊዜ ልኮን፣ እግዚአብሔር አንዳንድ ጊዜ ሊሰራብን ሊጠቀምብን ፈልጎ እኛ የእግዚአብሔርን ሐሳብ ካለማወቅ የተነሳ የእግዚአብሔርን ሐሳብ ምን ስናደርግ እንገኛለን? ስንቃወም እንገኛለን። መጥምቁ ዮሐንስን ተመልከቱ። እግዚአብሔር መጽሐፍ ቅዱስ ምንድን ነው የሚለው? ዮሐንስ 1:6 ላይ ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበር ይላል። ከእግዚአብሔር የተላከ ስለ ብርሃን ሊመሰክር መጣ። መጨረሻ ኢየሱስ ሊጠመቅ ወደ እሱ ሲመጣ ዮሐንስም ይከለክለው ጀመር ይላል። ይከለክለው ጀመር ይላል። ፍቀድልኝ ስለ ሲፈቅድለት ምን አደረገ? ተጠመቀ። ሲጠመቅ ሰማይ ተከፈተ። ዛሬ በጌታ በኢየሱስ ስም ፍቀዱለት። ዛሬ ፍቀዱለት። እግዚአብሔር ሆይ በሉት። በደንብ በሉት እስኪ። በላከው በልጅ ኢየሱስ አምኛለሁ በሉት። በደሙ ኃጢአቴ ታጥቧል በሉት።
አሳ አጥማጅ ቀራጭ የነበሩ ቅር ቢላቸው ከእርሱ የማይተናነስ አጽናኝ እንደሚሰጣቸው ከነገራቸው በኋላ በ seriously ሲያስገነዝባቸውና ሲያሳስባቸው ነበር። ከኔ ጋር ናችሁ? በደንብ ስሙ የእግዚአብሔር ልጆች። አሁን መጪው ዘመን እጅግ ክፉ ነው። ከሃይማኖቶች የሚመጣው ንፋስ ክፉ ነው። ከፖለቲካው ዓለም የሚመጣው ክፋት ክፉ ነው። ከተለያየ ቦታ የሚመጣው ነገር ሊያንገጫግጨን ስለሚችል በዓለቱ ላይ ጸንተን የምንቆመው መንፈስ ቅዱስ ከእኛ ጋር የሆነ እንደሆነ ብቻ ነው። እስቲ በደንብ አሜን በሉ። ጩና በደንብ እስቲ አሜን በሉ። አይ ክርስቶስ ኢየሱስ በምድር ላይ በነበረበት ዘመን ዮሐንስ 14 ቁጥር 16 17 ላይ እንዲህ አላቸው፣ ብሄድ ይሻላችኋል። አሜን። በቃ ስራው ምን አድርጓል? ክርስቶስ ጨርሷል። ለደህንነታችን የሚያስፈልገው ነገር ሁሉ ጨርሶ ስላለ አሁን ለዳኑ ሰዎች የሚያስፈልገው ደግሞ አጽናኝ የሆነ እንደርሱ የሆነ መንፈስ ቅዱስ። አሜን። ብሄድ ይሻላችኋል፣ እኔ ካልሄድኩኝ አጽናኝ የሆነው መንፈስ ቅዱስ ወደ እናንተ አይመጣም አላቸው። እኔ ብሄድ ግን ከአብ ተቀብዬ፣ ከአብ የሚሰርጸው ከአብ ተቀብዬ መንፈሴን እሰጣችኋለሁ። እሱ የእውነት መንፈስ ስለሆነ ወደ እውነት ሁሉ ይመራችኋል። እስቲ አሜን። ጩና አሜን። የእግዚአብሔር መንፈስ ነው። የእውነት መንፈስ ነው። የሚመራኝም ወደ እውነት ነው። የእውነት መንፈስ፣ የእውነት መንፈስ በመጣ ጊዜ በምድር ስትኖሩ የሚመራችሁ ወደ እውነት ነው። ነገር ግን ይህንን መንፈስ ዓለም ወይም ፍጥረታዊ ሰው ስለማያውቁት ስለማያምኑት ሊቀበሉት አይችልም። እናንተ ግን አሜን። እናንተ ግን በእናንተ ዘንድ ስለሚኖር፣ በውስጣችሁ ስለሚሆን እናንተ እህቴ ታውቂዋለሽ፣ ወንድሜ ታውቀዋለህ። መቅደስ ሆኖ ያደረብህን መንፈስ ቅዱስ ታውቀዋለህ። መንፈስ ቅዱስ ሆኖ ያደረብሽን መንፈስ ቤተ መቅደስ ሊያደርግሽ ያደረብህን መንፈስ ቅዱስ ታውቀዋለህ። እናንተ ግን በውስጣችሁ ስለሚኖር፣ በእናንተ ዘንድ ስለሚኖር እናንተ ታውቁታላችሁ። ስለዚህ ይሄንን መንፈስ ክርስቶስ ኢየሱስ ለደቀ መዛሙርቶቹ አስቀድሞ ምን አደረጋቸው? ነገራቸው። አጽናኙን እልክላችኋለሁ፣ ወደ እውነት የሚመራችሁን እልክላችኋለሁ፣ ሁሉን የሚያስተምራችሁን እልክላችኋለሁ። ይሄም የአባቴ መንፈስ ነው፣ ከአባቴ የሚወጣ ነው አላቸው። ስለዚህ ባለፈው እንዳልኳችሁ ክርስቶስ ኢየሱስ ደብረ ዘይት ተራራ ላይ ወስዶ ያላቸው ምንድን ነው? 24 ሉቃስ 24:49 ላይ የአባቴን ተስፋ፣ እስቲ በሉት፣ በሉት እስቲ፣ የአባቴን ተስፋ ከአባቴ ተቀብዬ አፈስላችኋለሁ። ነገር ግን ኃይል እስክትቀበሉ ድረስ በኢየሩሳሌም ቆዩ፣ ኃይል ስትቀበሉ ምስክሮቼ ትሆናላችሁ ብሎ የአብ ተስፋ መንፈስ ቅዱስ ነው። ይሄ መንፈስ ቅዱስ ደግሞ ኢየሱስ ስለከበረ ወደ ሰማይ ሄዶ ከአባቱ ተቀብሎ ምን አደረገው? አፈሰሰው። እስቲ በደንብ አሜን። ስለዚህ ደቀ መዛሙርቶችንም ክርስቶስ ኢየሱስ ያስጠነቀቃቸው ምንድን ነው? ይህንን የአብን ተስፋ ጠብቁ ነው። ምክንያቱም ክርስቶስ ኢየሱስ ካስተማራቸው ቁልፍ ትምህርቶች፣ በምድር ሲኖር ለደቀ መዛሙርቶቹ ካስተማራቸው ቁልፍ ትምህርት የአባቴን ተስፋ ጠብቁ፣ መንፈስ ቅዱስ በእናንተ ላይ ሲመጣ ምስክር ትሆናላችሁ። መንፈስ ቅዱስ በእናንተ ላይ ሲመጣ ማገልገል ትችላላችሁ። እኔ ያገለገልኩት መንፈስ ቅዱስ መጥቶብኝ ነው። እናንተም ስለ እኔ ምስክር የምትሆኑት፣ ማገልገል የምትችሉት መንፈስ ቅዱስ ሲመጣባችሁ ነው። መንፈስ ቅዱስ እስኪመጣ ድረስ ግን ቆዩ። መንፈስ ቅዱስ ሲወርድባችሁ የዛን ጊዜ ምስክር ትሆናላችሁ። ደቀ ቅዱስንም ተሞሉ፣ መንፈስ ቅዱስንም ተጠመቁ። እስቲ በደንብ አሜን በሉ። ምን ተሞሉ? መንፈስ ቅዱስ ተሞሉ፣ በመንፈስ ቅዱስ ተጠመቁ። ከዛ በኋላ መንፈስ ቅዱስ ሲሞላባቸው፣ በመንፈስ ቅዱስ ሲጠመቁ የተሞሉት መንፈስ፣ የገባባቸው መንፈስ በአዲስ ቋንቋ እንዲናገሩ ሰጣቸው። ያ የተሞሉት መንፈስ በአዲስ ቋንቋ እንዲናገሩ ሰጣቸው። እነርሱም በአዲስ ቋንቋ መናገር ጀመሩ ይላል። ልክ በአዲስ ቋንቋ መናገር ሲጀምሩ በዓል ስለሆነ ከ14 ሀገር የተሰባሰቡ፣ አሁን ወንድ ያነበባቸው የተለያዩ የሀገር ሰዎች አሉ። እነዚህ ሰዎች በመንፈስ ቅዱስ ተሞልተው ሲናገሩ የእያንዳንዱን ቋንቋ ነበር ሲናገሩ የነበረው። እና ምን አሏቸው? እነዚህ ሰዎች ምን ሆነዋል? ሰክረው ነው ወይንስ ምን ሆነው ነው እንደዚህ የሚሆኑት? በሀገራችን ቋንቋ ይናገራሉ፣ የሀገራችንን ቋንቋ ግን አያውቁትም እያሉ ሲገረሙ፣ ግማሾቹ ምን አሉ? No, no፣ ሰክረው እነዚህ የወይን ጠጅ ጠጥተው ሰክረው ነው የሚናገሩት አለ። አንዳንዶቹ ደግሞ ስካር አይደለም፣ ይህ የእግዚአብሔር ታላቅ ስራ ነው። አሜን። የማ? የእግዚአብሔር ታላቅ ስራ ነው። ከዛ ጴጥሮስ ቆሞ እግዚአብሔር በመጨረሻው ቀን ብሎ ቅድም ያልኳችሁ የኢዩኤል 2:28 ተስፋውን እግዚአብሔር እንደፈጸመ በዛን ቀን፣ ይሄ ተስፋ እንዲፈጸም ግን ምክንያት የሆነው የናዝሬቱ ኢየሱስ እንደሆነ፣ እርሱን ሰቅላችሁ ገደላችሁት፣ እግዚአብሔር የሞትን ጣር አጥፍቶ አስነሳው፣ ጌታም ክርስቶስም አድርጎ አከበረው። አሁን እናንተ የምታዩትን የምትሰሙትን ከአባቱ ተቀብሎ ምን አደረገው? እስቲ በደንብ ምን አደረገው? ልክ እንዲህ ሲላቸው ከ14 ሀገር የመጡ ሰዎች ከ3000 በላይ የሆኑ ሕዝብ ምናቸው ተነካ ይላል? ልባቸው ተነካ። ምን እናድርግ ሲሉ ኃጢአታችሁ ይሰረይ ዘንድ በክርስቶስ ኢየሱስ እመኑ፣ ተጠመቁ አላቸው። ከዛ ቀጥሎ የፈለግኳት ይህችን ነው። የተስፋ ቃሉ እስቲ በሉ።
የተስፋ ቃሉ።
የእግዚአብሔር በሉ እስቲ።
የእግዚአብሔር።
የተስፋ ቃሉ ማለት ነው። የተስፋ ቃሉ ለእናንተና ለልጆቻችሁ፣ በዛን ቀን ለአምነው ለዳኑ ማለት ነው። ለእናንተና ለልጆቻችሁ በሩቅ ላሉ ጭምር ነው አለ። እስቲ አሜን። ለእናንተ አላቸው አይሁዶችን፣ ለልጆቻችሁ አለ። ከዛ በሩቅ ላሉ ጭምር ነው አለ። በሩቅ ያለ ነው ማለት ነው። ኧረ በደንብ እስቲ አሜን በሉ። የተስፋው ቃል በሉ እስቲ። በደንብ በሉት እስቲ። ለእኔም እግዚአብሔር ፈቅዶልኛል። የተስፋው ቃል ለእናንተ ለልጆቻችሁ በሩቅ ላሉ ጭምር ነው። በሩቅ ላሉ የምስራች ብሎ ሰበከ ቤት። አሜን። እንደ ውስጣችሁ በኢየሱስ ይግባባችሁ። የተደፈነ ነገር በኢየሱስ ይነሳ። የተዘጋ ልብ ይከፈት። የተዘጋ ልብ ይከፈት። የማያምን ልብ ይከፈት። የተስፋውን ቃል መንፈስ ቅዱስን የማያስተናግድ ልብ እንዳይኖር በኢየሱስ እጸልያለሁ። የማያምን ልብ እንዳይኖር እጸልያለሁ። የማያምን ልብ እንዳይኖር እጸልያለሁ። የተስፋው ቃል ለአንቺ፣ ለአንተ፣ ለእኔ በሩቅ ላለነው ጭምር ነው ይላል። ስለዚህ ባለፈው የነገርኳችሁ ነገር አለ። መንፈስ ቅዱስን ለመቀበል ቅድመ ሁኔታ አምስት ነገር አሳይቻችኋለሁ። ወደዛ ውስጥ አልገባም። መጀመሪያ ንስሐ ገብቶ የኃጢአት ስርየት ማግኘት ነው። ሐዋርያ ሥራ 2:38 ላይ። ሁለተኛ መጸለይ ነው። ሲጸልዩ መንፈስ ቅዱስ መጣባቸው ይላል። መጸለይ ወሳኝ ነው። አንደኛ በደም ማድረግ መታጠብ። እግዚአብሔር መንፈሱ እንዳያድር የፈቀደው ልባችን ክፉ ስለሆነ፣ አመፀኛና ኃጢአተኛ ስለሆንን በክርስቶስ ደም ታጥበን ተቀድሰን ነጽተን አዲስ ልብና አዲስ መንፈስ ካገኘን በኋላ መንፈስ ቅዱስ ወደ እኛ ሊያድር ምን ያደርገን ይችላል። እርሱ ምንድነው? ቅዱስ መንፈስ ነው። እርሱ መንፈስ ቅዱስ ነው። ቅዱስ ስለሆነ የተቀደሰ ማደሪያ ይፈልጋል። የተቀደሰ መኖሪያ ይፈልጋል። እኛ ደግሞ የተቀደስነው ክርስቶስ ኢየሱስ አንድ ጊዜ ሥጋውን በማቅረብ ለዘላለም ተቀድሰናል ይላል። ከኃጢአት ከታጠብን፣ በደሙ የኃጢአት ስርየት ካገኘን፣ በእምነት እግዚአብሔርን ከለመንነው። ምን አልኩኝ? ከለመንነው። በጸሎት፣ ጸሎት በጣም ወሳኝነት አለ። መንፈስ ቅዱስን ለመቀበል መጸለይ። ሶስተኛ መለመን። ከኔ ጋር ናችሁ? ምን አልኩኝ? በሉልኝ። አሁን ብዙ ጊዜ ሰባኪዎች አውዱን ያልጠበቀ ስብከት ስለሚሰብኩን ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ በር አንኳኩ ይከፈትላችኋል ተብሎ ተጽፏል። እግዚአብሔር ሆይ ቤት፣ እግዚአብሔር ሆይ መኪና እንላለን። እንደዛ አይደለም። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል። የምድር አባቶቻችሁ ክፉዎች ሲሆኑ ዳቦ ተለምነው ድንጋይ፣ አሳ ተለምነው ጊንጥ የማይሰጡ ከሆነ የሰማይ አባታችሁማ ለሚለምኑት እንዴት አብልጦ መንፈሱን አይሰጣችሁም? አሜን አሜን። ለምን ይሰጣል? ፈልግ አንኳኳ ይከፈትልሃል። መንፈስ ቅዱስን ነው፣ ቁሳዊ ነገር አይደለም። አብልጦ ለሚለምኑት በሉ። እጆቻችሁን ዘርጉ። አብልጦ ለሚለምኑት እንዴት አብዝቶ መንፈሱን አይሰጣችሁ? እግዚአብሔር ይሙላባችሁ፣ ይሙላባችሁ። አያችሁ፣ መጀመሪያ የኃጢአት ስርየት ማግኘት፣ ሁለተኛ ለመንፈስ ቅዱስ መጸለይ፣ ሶስተኛ መለመን፣ አራተኛ መታዘዝ። ለሚታዘዙት የሰጠው መንፈስ ቅዱስ ብሎ ይናገራል። አምስተኛ፣ ስንተኛ ነው ያልኩት? እሺ፣ መጠማትም አለ። ያው ባለፈው ስላገለገልኩኝ 15 ቀን መጠማት፣ አምስተኛ መታዘዝ፣ ስድስተኛ እምነት። በእነዚህ መንፈስ ቅዱስን ልንቀበል እንችላለን። እሺ፣ ዛሬ ቶሎ ብዬ አንድ ሀሳብን አስጨብጫችሁ ልሂድ። እንግዲህ የመንፈስ ቅዱስ መሞላት ወይም መጠመቅ የሚያስገኘው ሌሎች ውጤቶች ይኖራሉ። ይህንን ወይ እዚህ አሁን መንፈስ ቅዱስ ለመቀበል ቅድሚያ የሚለው ስድስት ባልኳችሁ መንገድ መንፈስን ልንቀበል እንችላለን። መብታችን በሩቅ ላሉ ጭምር ነው ተብሎ ተጽፏል። የአብ ተስፋ ክርስቶስ ወይንም ኢዩኤል 2:28 ላይ በደንብ ስሙ። እግዚአብሔር የተናገረው ትንቢት ምንድን ነው? በመጨረሻ ዘመን ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ አለ። ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ሽማግሌዎቻችሁ ራእይ ያያሉ፣ ጎበዛዝቶቻችሁ ሕልም ያልማሉ። በሴቶችና በወንዶች ባሪያዎቼ ላይ ከመንፈሴ አፈሳለሁ ብሎ እግዚአብሔር ተናገረ። በደንብ ስሙ። አሁን ለእኛም ከእኛ በኋላ ላሉ ልጆቻችን ሁሉ የእግዚአብሔር መንፈስ ያገኛቸው። እስቲ በደንብ አሜን በሉ። እስቲ በእኔና በሉ። በደንብ አምናችሁ በሉ። በደንብ አምናችሁ በሉ። በደንብ አምናችሁ በሉ። በልጆቼ በዘሮቼ የእግዚአብሔር መንፈስ ያርፍባቸዋል። ኢሳይያስ ላይ እንዲህ ይላል፣ በአንተና በዘርህ ለዘለዓለም የእግዚአብሔር መንፈስ አይታጣባቸውም፣ የእግዚአብሔር ቃል ከእነርሱ አያልፍም ይላል። በእነርሱ ላይ ይኖራል። ኢየሱስ ጌታ ነው። ስለዚህ እግዚአብሔር መልካም አምላክ ስለሆነ መልካሙን መንፈስ ለአንተ ብቻ አይደለም የሚሰጥ ለዘርህም ነው። እንዲህ አላቸው ኢዩኤል 2:28 ላይ ለእናንተና ለልጆቻችሁ፣ እስኪ አሜን። ለእናንተ እነ ልጆቻችሁ ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ። ሲባካችሁ አሜን። እግዚአብሔር እንደ ፊልጶስ ልጆች መንፈስ ይሙላባችሁ። የወንጌላዊ ፊልጶስ ልጆች አራት ነበሩ። አራቱ ትንቢት ይናገሩ ነበር ይላል። በኢየሱስ ስም መንፈስ ይግባባችሁ። በልጆቻችሁ ላይ መንፈስ ይምጣ። በልጆቻችሁ በዘራችሁ ላይ መንፈስ ይምጣ። በልጅ ልጆቻችሁ ላይ የእግዚአብሔር መንፈስ ይምጣ። በትውልዳችሁ ላይ የእግዚአብሔር መንፈስ ይምጣ። ያ ጋንጩር እየተላለፈ አይደል ይመጣ የነበረው? በአያቱ ላይ በአባቱ ላይ ነበር። እግዚአብሔር ደግሞ መንፈሴ በእናንተ ላይ በልጆቻችሁ በዘራችሁ ላይ ቃሌም ለዘላለም አያልፍም ማለት ሲል አሜን በሉ። አሜን በሉ። ይህ የእግዚአብሔር ምንድነው ዓላማ ነው? በወንዶችና በሴቶች ልጆቻችሁ ላይ መንፈሴን አስቀምጣለሁ፣ እነርሱም ትንቢት ይናገራሉ። ሽማግሌ ቢሆን ራእይ ያያል። ወጣት ቢሆኑ ራእይ ያያሉ፣ ሽማግሌዎችም ያልማሉ። በወንዶችና በሴቶች ባሪያዎች ደግሞ አሜን። ልጆቻችሁ ትንቢት ይናገራሉ። የኔ ደግሞ ወንዶችና ሴቶች በሆኑ ባሪያዎቼ መንፈሴን አስቀምጣለሁ፣ እነሱም ትንቢት ይናገራሉ። ስሙ፣ መንፈስ ሲመጣ እስቲ በሉት፣ እስቲ ኧረ በደንብ በሉት፣ ባለ ድገሙት እስቲ በደንብ። መንፈስ ሲመጣ ትንቢት ያናግራል። መንፈስ ሲመጣ ራእይ ያሳይሃል። መንፈስ ሲመጣ ህልም ያሳልምሃል። መንፈስ ሲመጣ በልሳን ያናግርሃል። እስቲ ባካችሁ አሜን በሉ። እስቲ እግዚአብሔር ሆይ በሉት። ትንቢት እግዚአብሔር ሆይ በሉ እባክህ። ግድ የለም በሉት እስኪ። መንፈስህን አፍስስብኝ። በመንፈስህ ጮክ ብላችሁ በመንፈስህ ሙላኝ። በመንፈስህ አጥምቀኝ። እግዚአብሔር ሆይ ማየት የሚገባኝን አሳየኝ።
እግዚአብሔር ሆይ ማየት የሚገባኝ አሳየኝ።
መስማት የሚገባኝን አሰማኝ።
መስማት የሚገባኝ አሰማኝ።
መናገር የሚገባኝን እንድናገር አድርገኝ።
መናገር የሚገባኝ እንድናገር አድርገኝ።
ከዚህ ሰዓት ጀምሮ ህይወት የሚለውጥ መንፈስ ወደ ህይወታችሁ ይምጣ።
አሜን።
ህይወት የሚለውጥ መንፈስ ይምጣ።
አሜን።
ህይወት የሚለውጥ መንፈስ ይምጣ።
አሜን።
አያችሁ፣ ቅድም እንዳልኳችሁ ባመናችሁ ጊዜ መንፈስ ተቀበላችሁ አላቸው። መንፈስ ቅዱስ እንዳለ እንኳን አልሰማንም አሉ። ታዲያ በምን ተጠመቃችሁ? በዮሐንስ ጥምቀት። እንደ ዮሐንስ እኮ ከእሱ በኋላ ስለሚመጣው ስለ ኢየሱስ ክርስቶስ እየተናገረ አጠመቀ አላቸው። ከዛ በኋላ ምን ይላል? በኢየሱስ ስም አጠመቃቸው ይላል። እጁንም ጫነባቸው፣ መንፈስ ቅዱስም ተሞሉ ይላል።
አሜን።
እስቲ አሜን።
አሜን።
ምን ተሞሉ?
መንፈስ ቅዱስ።
መንፈስም ተሞሉ፣ ልሳን ተናገሩ፣ ትንቢትንም ተናገሩ። እስቲ እባካችሁ አሜን በሉ። ሐዋርያት 19 መንፈስ ተሞሉ። እስቲ በሉት እስቲ በደንብ በሉ እስቲ። መንፈስ ተሞሉ፣ በልሳን ተናገሩ፣ ትንቢትም ተናገሩ። ሰዎች 12 ናቸው። ቅድም እንዳልኳችሁ ጴጥሮስ ጋርም ስትመለከቱ ጴጥሮስ ሄደ ቆርኔሌዎስ ቤት፣ የናዝሬቱ ኢየሱስን እግዚአብሔር በመንፈስ ቅዱስና በኃይል ቀባው እየተናገረ ቃሉን በሰሙት ሁሉ ላይ መንፈስ ወረደባቸው። እስኪ አሜን። እነሱ በአዲስ ቋንቋ መናገር ጀመሩ። ከ25 ዓመት በኋላ እነ ጴጥሮስ ሐዋርያት ሥራ 2 በመንፈስ ቅዱስ ከተሞሉ ከ25 ዓመት በኋላ ቆርኔሌዎስ ቤት ደግሞ ያ መንፈስ መጣ። እስቲ እባካችሁ አሜን። ሩቅ ያሉ ናቸው እነሱ። ከዛ ምን አለ? ኦ እኛ ላይ እንደወረደ አይነት መንፈስ እነሱ ላይ ወረደባቸው ብለው እግዚአብሔርን አከበሩት። እንዲያውም የጌታ ቃል ትዝ አለ። እስቲ አሜን። የጌታ ቃል ትዝ አለ። ምን ትዝ አላችሁ ስትላቸው ዮሐንስ በውሃ አጥምቆ ነበር። እናንተ ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። የጌታ ቃል ትዝ አለ። ለእኛ መንፈስ ቅዱስን እንደሰጠን ለእነርሱም እንደሰጠ ባዩ ጊዜ በልሳን እየተናገሩ፣ እስቲ እባካችሁ አሜን። በምን እየተናገሩ? በልሳን እየተናገሩ እግዚአብሔርን ሲያከብሩ ታይቷል። ወንድሜ መንፈስ ይሙላብህ፣ መንፈስ ይሙላብሽ። መንፈስ ሲሞላብህ በልሳን ትናገራለህ፣ እግዚአብሔርን ታከብረዋለህ። ችግር ላይ ትቆማለህ። እስቲ አሜን። ትንቢት ትናገራለህ። እስቲ አሜን። ራእይ ታያለህ፣ ህልም ታልማለህ። አዲስ ቋንቋ ይሞላሃል። ሳትሞላ እንዴት ታወጣዋለህ? መጽሐፍ ቅዱስ እኮ መንፈስ ተሞሉ፣ ከዛስ መንፈስ እንዲናገሩ በሰጣቸው፣ መንፈስ እንዲናገሩ በሰጣቸው በአዲስ ቋንቋ መናገር ጀመሩ። እግዚአብሔር ማክበር ይሁን። እስቲ በደንብ አሜን በሉ። ዛሬ ይሙላባችሁ። ከድንዛዜ የሚያወጣ እሳት ያግኛችሁ። ከአለማመን አውጥቶ ይሙላባችሁ። እስቲ ጩኹና አሜን በሉ። እስቲ አሜን በሉ። እስቲ እግዚአብሔር ሆይ በሉ። በሩቅ ላለው ለእኔ የተስፋውን ቃል አስበሃልና አሁን በመንፈስ እንድታጠምቀኝ፣ በመንፈስም እንድትሞላኝ፣ በአዲስ ቋንቋ እንድታናግረኝ፣ ራእይን እንድታሳየኝ፣ ሕልም እንድታሳልመኝ፣ ትንቢት እንድታናግረኝ እለምንሃለሁ። አሜን። ስሙኝ፣ ድጋሚ ላትናገር ትችላለህ፣ ግን መንፈስ ቅዱስ የተገናኘ ቀን ነቢያት ትሆናለህ። እስቲ በደንብ አሜን በሉ። እነዚህ ትንቢት ተናገሩ፣ በልሳን ተናገሩ። ለምን? መንፈስ መጣባቸው። ካያችሁ ብዙ ጊዜ ሰው ትንቢት የሚናገረው መንፈስ ሲመጣበት ነው። ሙሴ ላይ ያለው መንፈስ ለሰባ ሰው ካካፈለ በኋላ ሁለቱ ሰፈር ውስጥ ሆነው ምን ተናገሩ ይላል? ትንቢት ተናገሩ ይላል። ትንቢት ተናገሩ። መንፈስ ዋስባተ ቃል ይበል። ይህ ትንቢት የሚያናግር ይናገራል። እስኪ አሜን። ሲወርድብህ እነ ሳምሶን ላይ፣ እነ እንትና ማን ነው ራሱ ሳኦል ላይ ራሱ ወደቀበት። እሱ ዳዊት ሊያሳድድ ይሄዳል። ልክ በናዝዋራ እያለ ወደቀበት፣ መንፈስ ገባበት፣ ወደቀ